አርስተ ዜና። ኢትዮጵያ የስንዴ ምርትን ከራሷ አልፋ ለውጭ ገበያ ለማቅረብ የምታደርገው ጥረት ለዓመታት ተሰጥቷት የቆየውን የተረጅነት ስም የሚለውጥ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ።
ዘንድሮ ስንዴ ምንም ጥርጥር የለውም ኢትዮጵያ ኤክስፖርት አድርጋለች። ገበሬው ማረስ አለበት፣ አስተማሪው ማስተማር አለበት፣ ነጋዴው መነገድ አለበት፣ ወታደር አገሩን መጠበቅ አለበት እንጂ ሁሉም ነገር ወደ አንድ direction ብቻ እንዲሄድ ካደረግን እንደ ሀገር መቆም አንችልም።
የአሸባሪው ህወሓት ቡድን ደጋፊዎችና የኢትዮጵያ ጠላቶች ፍላጎታቸውን ለማሳካት ከሰሞኑ ኢትዮጵያን ጫና ውስጥ የሚያስገቡ የሐሰት ሪፖርቶችን እያዘጋጁ መሆናቸውን የሚያሳዩ መረጃዎች እየወጡ ነው። ከውጭ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የአየር ንብረት ለውጥ የሚያደርሰውን አደጋ ለመከላከል የበለጸጉ ሀገራት የሚጠበቅባቸውን ድጋፍ እንዲያደርጉ ጠየቁ። በድጋሚ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ኢቲቪ 57 ላይ ናችሁ። ዜናዎቻችን ይቀጥላሉ። ወደ ቀዳሚው ላሻግራችሁ። ኢትዮጵያ የስንዴ ምርትን ከራሷ አልፋ ለውጭ ገበያ ለማቅረብ የምታደርገው ጥረት ለዓመታት ተሰጥቷት የቆየውን የተረጅነት ስም የሚለውጥ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በስንዴ ልማት የተሰራው ስራ ከአምናው ጋር ሲመሳከር ከ60% በላይ ብልጫ ያስመዘገበ መሆኑንም ገልጸዋል። በጠቅላይ ሚኒስትር አብይ አህመድ የተመራ ልዑክ በኦሮሚያ ክልል ምስራቅ ሸዋ ዞን የተሰራን የኩታ ገጠም የስንዴ ልማት ጎብኝቷል። ምስክር ስናፍቅ።
ኢትዮጵያውያን አዲስ ዓመታቸውን ከአዲስ ተስፋ ጋር ከተቀበሉ ቀናት ተቆጥረዋል። በእነዚህ ሰፊ ማሳዎች ላይም ብዙ ተስፋ ይታያል። የበጋውን ሐሩር የክረምቱን ውርጭና ዝናብ የታገሱ ትጉሃን ልጆቿ ውጤቱን ለሰፊው ሕዝብ ሊያሳዩ በሀገሪቱ አራቱም አቅጣጫ ዛሬም በማሳቸው ላይ አሉ። በኦሮሚያ ክልል ምስራቅ ሸዋ ዞን የዱግዳና የቦራ ወረዳ እነዚህ ስፍራዎች ክፍት ሆነው ለዓመታት የቆዩ ናቸው። አሁን ግን ያ ታሪክ ተቀይሯል።
አሁን አርሶ አደሩ ለምንድን ነው ይሄን ስንዴ የምንዘራው ከተባለ ይናገራል ማለት ነው። ራሳችንን ለመቻል ኤክስፖርት ለማድረግ ብሎ አጠቃላይ የመንግስት ፖሊሲዎችን ነው ቆጥሮ የሚያስቀምጠው። እነዚህ ነገሮች ናቸው እንዲሳኩ ያደረጉት። እነዚህ የመደመር እሳቤዎች በተግባር መሬት ላይ እንዲውሉ ተደርጓል። አሁን በደንብ መንግስት ሊረካበት የሚገባው ይሄ ጉዳይ ከኛ ከአመራሩ እጅ ወጥቷል። Almost የህዝብ አጀንዳ ሆኗል። ህዝቡ ወስዶታል። ህዝቡ ራሱ ነው ቀን ከሌሊት የሚሰራው። ይህን እያደረግን ነው። ለዘንድሮ የበጋ ስንዴ ሰፊ ዝግጅት አድርገናል።
በማለዳው በእነዚህ ስፍራዎች በስንዴ ልማት የተሰሩ ስራዎችን ለማየት የተገኘውና በጠቅላይ ሚኒስትር አብይ አህመድ የተመራው ልዑክ የሚያጠግብ እንጀራ እንዲሉ ባየው ነገር መደሰቱን ይመሰክራል።
በተለምዶ ከሞጆ ወደ ሐዋሳ የሚሄደው አሮጌው መንገድ ነው። በጣም በርካታ ሰዎች ወደ ሐዋሳ ሲነዱ ግራና ቀኝ የምናየው ደረቅ ቦታ፣ አሸዋማ ቦታ፣ አልፎ አልፎ የሚያማምሩ ዛፎች፣ density የሌላቸው ዛፎች የሚታይበት አካባቢ ነው። አሁን ከሞጆ ጀምረን እስከዚህ ስንነዳ ግራና ቀኝ ያየነው አጠቃላይ green መሆን፣ ስንዴው፣ ሽንኩርቱ፣ ቲማቲሙ፣ አጠቃላይ ከግብርና ጋር የሚያያዘው ጉዳይ ገና አምርተን ምርቱን ካየን በኋላ ገበያ ላይ ወጥቶ የሚያመጣው impact ሳይሆን በአይን ብቻ የሚጠገብ ነው። እንግዲህ ሁላችንም እንደምናውቀው አይንም ይጠግባል፣ ሆድ ብቻ አይደለም የሚጠግበው። አይቶም ሰው ይረካል፣ ይደሰታል። ይህንን ማሳ በዚህ መንገድ ላይ ማየት እጅግ ተስፋ የሚያጭር ነገር ነው።
በዚህ ዞን ብቻ የተሰራው የስንዴ ልማት ኢትዮጵያ ለዓመታት እንደ ቅጥያ ሆኖ አብሯት የቆየውን የመራብ ምሳሌ የሚቀይር፣ ተስፋን የሚሰንቅና ኢትዮጵያ ራሷን የመመገብ ጅማሬዋን የሚያሳይ ነው ይላሉ ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ ሁለተኛው ተግባር አምርቶ ከራስ ሲሻገር ለውጭ ገበያ መላክ ነውና ለዚህም እየተሰራ ነው ብለዋል።
በግብርና ምርትም ከዚያም በኋላ በአንዳንድ መጠነኛ ወደ ኢንዱስትሪ የገቡ process የሆኑ product ም መላክ የሚያስችል አቅም ኢትዮጵያ አላት። Raw material ብቻ ሳይሆን process ማድረግ ትችላለች እና ማስገባት ጣጣ አለበት። ማስገባት ሲባል አብሮ የውጭ ምንዛሪ ይነሳል። መላክ ሲባል የውጭ ምንዛሪ እናገኛለን። ማስገባት ሲባል ደግሞ ለውጭ ምንዛሪው እጥረት ምክንያት ስለሚሆን ፍለጋ፣ ብድር፣ እርዳታ የሚባል ጉዳይ ተያይዞ ይመጣል ማለት ነው እና መላክ ሁለተኛው ነው ከመብላት ቀጥሎ ይመጣው።
የኢትዮጵያንና የልጆቿን መለወጥ የማይፈልጉት ሁሉ ልጆቿን ስደተኛ ሀገሪቱንም ሰው አልባ አድርገው መሳላቸው አልቀረም። ይህ ግን በስራ መለወጥ ከቻለ የኢትዮጵያ ክብር ከቶውንም የሚናቅ አይሆንም ነው የሚሉት ጠቅላይ ሚኒስትር አብይ።
ስራ ለመፍጠር የሚያስችል አውድ አለ፣ policy clarity አለን።
መሬት አለን፣ ውሃ አለን። የሚያጥረን የፋይናንስ ቴክኖሎጂ እጥረቶች አሉ። እነሱን ደረጃ ደረጃ እያሟላን በስራ አጥነት ያለውን ችግር በመቀነስ የሚሰደደውን በየባህር የሚሞተውን ሰው በተለይም ወጣት ማስቀረት ይቻላል። መስራት ከቻል፣ መብላት ከቻል፣ መላክ ከቻል፣ በተቃራኒ ያለው መራብ ከጠፋ፣ ማስገባት ከቀነሰ፣ መሰደድ ከቀረ በኢትዮጵያውያን ሉዓላዊነት ላይ፣ በኢትዮጵያውያን ክብር ላይ፣ በኢትዮጵያውያን አንድነት ላይ ቀጥተኛውን impact አለው።
በኦሮሚያ ክልል በምስራቅ ሸዋ ዞን ብቻም አምና 113,000 ሄክታር ለምቶ 3.5 ሚሊዮን ኩንታል ምርት ተገኝቶ ነበር። ዘንድሮ ደግሞ 209,000 ሄክታር መሬት ታርሶ 7 ሚሊዮን ኩንታል ምርት እየተጠበቀ ይገኛል። የዱግዳና ቦራ ወረዳዎች ደግሞ ስፋት ካለው የስንዴ ምርት ጋር ሲተዋወቁ ይህ የመጀመሪያቸው ነው። በ31,000 ሄክታር ምርትና በ8,000 አርሶ አደሮች በተሰራው ስራ። እንደ ሀገር ደግሞ በግብርናው መስክ በተለይም በስንዴ ልማት ከ60% በላይ ብልጫ ያለው ውጤት መታየቱን ጠቅላይ ሚኒስትሩ ይገልጻሉ።
ዘንድሮ በስንዴ ብቻ በትንሹ 65% ገደማ ነው ውጤት እየመጣ ያለው እድገት ማለት ነው። አምና ከነበረው ከ60% በላይ እድገት ይታያል ዘንድሮ። በስንዴ ያለው እድገት በቡናም በሻይም በሩዝም በ oil seed ም ከተደገመ ግብርናው በጣም በከፍተኛ ደረጃ ያድጋል። ይሄ ደግሞ አጠቃላይ የሀገሪቱ እድገት ውስጥ 1/3 share አለው። ግብርናው 1/3 share ስላለው ግብርናው ከፍተኛ እድገት ካመጣ ሌላውን እድገት ሊያረጋግጥ ይችላል። እና የኢትዮጵያ መልካም የሚያስቡ፣ ለኢትዮጵያ መልካም የሚተጉ ሰዎች እንኳን ደስ ያላቸው፣ አመርቂ ውጤት እየመጣ ስለሆነ። በኢትዮጵያ እድገት ውጤት የሚያዝኑ ሰዎች ደግሞ ያው ምንም ማድረግ አንችልም፣ ከስንዴው እናካፍላቸዋለን።
ጠቅላይ ሚኒስትር አብይ ራስን መግቦ ለውጭ ገበያ አቅርቦና ስራ ዕድልን ፈጥሮ የሚገኘውን ውጤት ከውጭ ገቡ የነበሩ አልባሳትንም በራስ አምርቶ በመልበስ መድገም ትኩረታችን ነው ብለዋል።
በተያያዘም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ዘንድሮ የስንዴ ምርትን ለውጭ ገበያ ለማቅረብ እየሰራች ነው ያሉ ሲሆን ምርቱ የመጨረሻው ውጤት ላይ እስኪደርስ ሁሉም የሚመለከታቸው አካላት በጋራ እንዲሰሩ አሳስበዋል።
ዘንድሮ ስንዴ ምንም ጥርጥር የለውም ኢትዮጵያ ኤክስፖርት አድርጋለች። ይሄ እንዲሳካ የግብርና ሚኒስቴር፣ የክልል የግብርና ቢሮ ኃላፊዎች፣ የክልል አመራሮች፣ ከሁሉ በላይ ደግሞ አርሶ አደሩ፣ ወጣቱ፣ የሚዲያ ተቋማት፣ በየክልል ያሉ ዩኒቨርሲቲዎች አሁን ብዙ ጊዜ በወቀሳ ብቻ ነው ስማቸው የሚነሳው። በግብርና ጉዳይ ላይ በያሉበት ክልል በያሉበት ዞን አርሶ አደር እየደገፉ ከፍተኛ ውጤት እንዲመጣ ጥረት እያደረጉ ነው። ከዚያ በላይ መልፋት ይጠበቅባቸዋል። አዎ፣ ግን አሁንም እያደረጉ ያሉት ድጋፍ ከፍተኛ ነው። የነዚህ ሁሉ ቅንጅት እና ትብብር ውጤት ነው የምናየው ማሳ ላይ የምናየው ምርት ያመጣው። አርሶ አደሩ ደግሞ መጠንቀቅ ያለበት ይህ ምርት ይበል የሚባለው ከተማ ውስጥ ያለ ዝቅተኛ ገቢ ያለው ሰው ድሃ በተመጣጠነ ዋጋ መግዛት ከቻለ ብቻ ነው። አንደኛውን ሀብታም የሚያደርግ ሌላውን ይበልጥ የሚያደኸይ እድገት ሳይሆን አርሶ አደሩን ካለበት የኑሮ ደረጃ ከፍ የሚያደርግ፣ አርሶ አደሩን ደግሞ በመሸጥ ብቻ ሳይሆን በቅመሱልኝም ድሃውን የሚያግዝበት መንገድ መከተል ይኖርብናል።
ስኬት የሚለካው በአንድ ዘርፍ ላይ በሚገኝ ውጤት ሳይሆን በሁሉም መስኮች ላይ በሚሰራ የተቀናጀ ተግባር በመሆኑ ሁሉም በየዘርፉ ለኢትዮጵያ ስኬት የበኩሉን እንዲወጣም ጥሪ አቅርበዋል።
ብዙ ጊዜ የኛ ትኩረት በአንድ ጉዳይ ላይ ብቻ እንዲሆን የሚገፋፉ ኃይሎች አሉ። መጠንቀቅ የሚያስፈልገው እሱ ነው። ገበሬው ማረስ አለበት፣ አስተማሪው ማስተማር አለበት፣ ነጋዴው መነገድ አለበት፣ ወታደር አገሩን መጠበቅ አለበት እንጂ ሁሉም ነገር ወደ አንድ direction ብቻ እንዲሄድ ካደረግን እንደ ሀገር መቆም አንችልም። ያ ነገር ሲያልቅ ቀጥሎ የመጣው ጣጣ ነው። ለምሳሌ አሁን ባጠረ ጊዜ ውስጥ በመቶ ሺህ የሚቆጠር ተማሪ ይፈተናል ፈተና። ትምህርት ሚኒስቴር እነዚህን ሰዎች ማስፈተን አለብኝ ብሎ ካልሰራ፣ አይ አሁን ችግር ስላለ ሰላም ስለሌለ ብሎ ፈተናውን ቢተው የሚቀጥለው ዓመት ውዝፍ ነው የሚሆነው። ውዝፍ ደግሞ እስካሁን የተከማቸውም አልፈታ ነው። እያንዳንዳችን የተሰጠንን ስራ ብንሰራ፣ አጥርተን ብንሰራ፣ አስፍተን ብንሰራ ያ ሲሰናሰል ኢትዮጵያ ውስጥ ያለውን ችግር ሊቀንስ።
ኢትዮጵያ በስንዴ ምርት ላይ የጀመረችው የልማት ስራ የምግብ ዋስትናን የሚያረጋግጥ መሆኑ ተገለጸ። በመኸር ወቅት እየለማ ያለው የስንዴ ልማት በበጋ እንዲቀጥል እየተሰራ መሆኑም ተገልጿል። አቤል ሙልጌታ።
በአፍሪካ ያለውን የምግብ ዋስትና ችግር ለመፍታት ሀገራት በትኩረት በግብርናው ዘርፍ ላይ መስራት ያስፈልጋቸዋል። የምግብ ዋስትናን አለማረጋገጥ ደግሞ የአንድ ሀገር ሕዝብና መንግስት ከበለጸጉ ሀገራት ጥገኝነት እንዳይወጣም ያደርገዋል። ኢትዮጵያ ከውጭ የሚገባውን የስንዴ ምርት በሀገር ውስጥ ለመተካት የጀመረችው ጉዞ ፍሬ እያፈራም ይገኛል። በኦሮሚያ ክልል ምስራቅ ሸዋ ዞን በመኸር ወቅት የለማው የስንዴን ኩታ ገጠም እርሻ የጎበኙት የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የምግብ ዋስትናን ለማረጋገጥ የሚያስችል እንቅስቃሴ እንደሆነም ተናግረዋል።
ይሄኛው ክላስተር 31 ሺህ ሄክታር ያለበት ክላስተር ነው። በጣም ትልቅ ክላስተር ነው። አርሶ አደሮች በጋራ ሆነው በኩታ ገጠም እርሻ ያረሱት የስንዴ ማሳ ነው። ትልቁ መልእክት ለእኔ አንደኛ እንችላለን፣ ማምረት እንችላለን፣ አምርተን ጠግበን መብላት እንችላለን። ሁለተኛ ማምረትና መብላት ብቻ ሳይሆን ያመረትነውን ደግሞ ሌሎች ማካፈል እንችላለን። ይሄ ደግሞ ትልቅ ትርጉም ያለው ነው። ለተጋላጭነታችን ትልቁ ምክንያት ውስጣዊ ችግራችን ነው። የውስጣዊ ችግራችን ደግሞ ትልቁ ምክንያት ድህነታችን ነው። ድህነትን ለማስወገድ ምርትን ማሳደግ፣ ምክንያቱም ከፍተኛውን የሀገሪቱን ኢኮኖሚ የሚያንቀሳቅሰው ግብርና ነው አሁንም ቢሆን። ስለዚህ ግብርና ላይ ትኩረት ማድረግ፣ ሀብት መመደብ ላይ ግብርና ላይ ትኩረት ማድረግ፣ የሰው ኃይሉን ግብርና ላይ ትኩረት ማድረግ፣ የአመራር ትኩረትና ጊዜ አመዳደባችን ሁሉ ግብርና ላይ ትኩረት ማድረግ በጣም ይጠይቃል። መነሻው እሱ ስለሆነ ማለት ነው። ካለው ነገር መነሳት ስላለብን ይሄን ትኩረት አድርገን አሁን የጀመርነው ስራ እያመጣ ያለው ለውጥ የተመለከትን ነው።
ይህንንም ለማሳካት በሚሊዮኖች የሚቆጠሩ ሄክታር መሬትም በዘር ተሸፍኗል።
አሁን መኸር ላይ እንደ ሀገር ወደ 3.2 ሚሊዮን ሄክታር ነው። ይሄ የአጠቃላይ የ12.9 ሚሊዮን ሄክታር አንድ አራተኛ አካባቢ ነው። ስለዚህ የስንዴው ብቻ። ስለዚህ ስንዴ ላይ የተሰጠው ትኩረት በመኸሩም የተሳካ ስራ ነው የተሰራው። የዚህ የ3.2 ሚሊዮን አካባቢው አብዛኛው ያለው ኦሮሚያ ክልልና አማራ ክልል ነው። እነሱ ወደ 75-80% ነው የሚሸፍኑት። ቀሪው በሌሎች ክልሎች distribute የሆነ ነው ማለት ነው። በበጋው የሚሰራው ሲጨመርበት አጠቃላይ ከ national consumption ኣችን በላይ ከ30 እስከ 40 ሚሊዮን ኩንታል surplus ማምጣት እንችላለን።
በመኸር ወቅት እየለማ ያለውን የስንዴ ምርትና ምርታማነትንም በበጋ መስኖ ስንዴም ለማስቀጠል የተለያዩ ስራዎች ከወዲሁ እየተከናወኑም ይገኛል። ይህንንም እቅድ የመስኖና ቆላማ አካባቢዎች ሚኒስቴር ከግብርና ሚኒስቴር ጋር በጋራ እየሰራ መሆኑም ተገልጿል።
በክረምት የተገኘው ምርት በበጋም መደገም አለበት የሚለው message ይሰጠናል እና ይሄን ለማድረግ ነው የኛ ministry ጥረት እያደረገ ያለው። ስለዚህ ስንዴ በየ3 ወሩ የሚደርስ ነገር ስለሆነ በአመት አራት ጊዜ ማምረት ይቻላል ማለት ነው። ከክረምት እስከ በጋ ያለውን የምርት ሂደት ሳይቆራረጥ እንደ ሀገር ማቀጠል ብንችል በአመት አራት ጊዜ፣ ቢያንስ ሶስት ጊዜ የማምረት እድል ይኖረናል ማለት ነው። So የእኛ ministry ከግብርና ሚኒስቴር ጋር ሆኖ ይሄ ምርት ሂደት እንዳይቆራረጥ ለማድረግ እናም ብዙ ጊዜ እንደምንለው የዝናብ ጥገኝነቱ በተለያየ ምክንያት affected የሚሆንም ስለሆነ የዝናብን ጥገኝነት ለማስቀረት በየአካባቢያችን ያለንን የመስኖ አለኝታዎችን እየለየን ቶሎ ወደ ስራ መግባት የሚችሉትን ቶሎ እያስገባን፣ ሌላ ተጨማሪ ስራ የሚፈልጉትን ደግሞ ተጨማሪውን ስራ እየሰራን እንገኛለን። ከግብርና ሚኒስቴር ጋር እንግዲህ በበጋ ሊኖረን የሚገባውን እቅድ በጋራ ይዘናል።
ግብርናን በማዘመን ምርትና ምርታማነትን ለማሳደግም ትኩረት መሰጠቱ ተገልጿል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ 57 ቀጥሏል። ተመልካቾቻችን፣ ወደ ተከታዩ ዜና ላሻግራችሁ። የአሸባሪ ህወሓት ቡድን ደጋፊዎችና የኢትዮጵያ ጠላቶች ፍላጎታቸውን ለማሳካት ከሰሞኑ ኢትዮጵያን ጫና ውስጥ የሚያስገቡ የሐሰት ሪፖርቶችን እያዘጋጁ መሆናቸውን የሚያሳዩ መረጃዎች እየወጡ ነው። እነዚህ ኃይሎች ከዚህ ቀደም አሸባሪው ቡድን የሰሜን እዝን ማጥቃቱን የተቀበሉ ቢሆንም አሁን ላይ ግን ከሐሰት ጎራ ተሰልፈዋል። ንብረት የተሆነ
አሸባሪው ህወሓት የሰሜን ዕዝን አጥቅቶ የለኮሰው ጦርነት በማን ተጀመረ በሚል ውዝግብ ፈጥሮ እንደነበረ ይታወሳል። ከቀናት በኋላ የቀድሞ የሽብር ቡድኑ አባል የሰሜን ዕዝን ያጠቃው ህወሓት መሆኑን በማሳወቅ ተፈጥሮ የነበረውን ውዝግብ ግልጽ አደረገው።
የሰሜን እዝን ከተባበሩት እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ demobilize ወይም ደግሞ destabilize በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው።
ይህ እውነታ ከታወቀ በኋላ ዓለም አቀፍ መገናኛ ብዙሃንና ምዕራባውያን ሀገራት የጦርነቱ ጀማሪ አሸባሪው ህወሓት ነው በሚል ማውገዝ ጀመሩ። 2 ዓመት ለሚጠጋ ጊዜ የቀጠለው ጦርነት ጀማሪ የህወሓት የሽብር ቡድን መሆኑ እየታወቀ የቡድኑ ደጋፊዎች ግን መንግስት ላይ ጫና ለመፍጠር ሲፍጨረጨሩ ይስተዋል። የሽብር ቡድኑን በመደገፍ ፖለቲካዊ ፍላጎታቸውን ለማሳካት የሚሰሩ አንዳንድ ምዕራባውያን ሀገራትና የሚዲያ ተቋሞቻቸው የጦርነቱ ጀማሪ ህወሓት እኔው ራሴ ነኝ ቢላቸውም እሱን አናምንም አይነት አቋም ይዘዋል። ለዚህም በሚያወጧቸው መግለጫዎች የአሸባሪው ህወሓት ወንጀልን ለመደበቅ ሁለቱ አካላት የሚል ሚዛን የጎደለው አጠራርን ይጠቀማሉ። ይህ የሚያሳየው እነሱንና የሽብር ቡድኑን እስከጠቀመ ድረስ ውሸትን እንደ እውነት ይቀበላሉ የሚለውን ነው። ከሰሞኑ ደግሞ ከ2 ዓመት በፊት አሸባሪው ህወሓት የሰሜን ዕዝን አጥቅቶ ውጊያ ጀምሯል ሲሉ የነበሩት ሁሉ እውነታውን ወደ መካድ እየገቡ ናቸው። ለዚህ መነሻቸው የሽብር ቡድኑ ከጠፋ የጋላቢዎች ፖለቲካዊ ፍላጎትና ጫና በኢትዮጵያ ቦታ ስለማይኖረው ነው። የሽብር ቡድኑ ጋላቢዎች ፍላጎታቸውን ለማሳካትና ኢትዮጵያንም ጫና ውስጥ ለማስገባት የሐሰት ሪፖርቶችን እያዘጋጁ እንደሆነ የሚያሳዩ መረጃዎች ከሰሞኑ እየወጡ ነው። ይህም ኢትዮጵያን ለማዳከም ከሚደረጉ ብዙ ጥረቶች መካከል አንዱ ሲሆን ተልዕኳቸውም ሀገሪቱ በማያቋርጥ ጦርነት ውስጥ እንድትቀጥል ማድረግ ነው። አሸባሪ ህወሓት ኢትዮጵያን ለማፍረስ ሲኦል እገባለሁ ማለቱ ደግሞ ቅጥረኛ ሲፈልጉ ለነበሩ የኢትዮጵያ ጠላቶች ነገሩን ቀላል አድርጎላቸዋል። ለዚህ ውለታ ደግሞ ህወሓትን የሽብር ቡድን ከማለት ይልቅ ህጋዊ ተቀባይነት እንዳለው የማስመሰል ስራ ሲሰሩ ይስተዋላል። ከሰሞኑ ኢትዮጵያን በተመለከተ ከሽብር ቡድኑ ደጋፊዎች በኩል የተለመዱ የሐሰት ሪፖርቶችን ለማውጣት ዝግጅት መጀመሩም ለቅጥረኛው ህወሓት የሽብር ቡድን ከሚደረጉ ድጋፎች መካከል አንዱ ሆኖ ይጠቀሳል።
በሰሜን ኢትዮጵያ በተከሰተው ጦርነት የተፈጸሙ የሰብአዊ መብቶች ጥሰቶችን በሚመለከት የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በጥምረት አካሂደውት የነበረውን የምርመራ ውጤት የተባበሩት መንግስታትን ጨምሮ የተለያዩ የምዕራባውያን አገራት ውጤቱን እንደሚቀበሉት መግለጻቸው ይታወሳል። አሁን ላይ ግን ለአሸባሪው ህወሓት ቡድን አድሎ በማድረግ በተባበሩት መንግስታትም ሆነ በኢትዮጵያ መንግስት እውቅና የሌለውን አዲስ የምርመራ ቡድን በማቋቋምና ምርመራ በማድረግ የምርመራውን ውጤት ይፋ ለማድረግ ዝግጅት እየተደረገ መሆኑ ተሰምቷል። ተስፋዬ ለሜሳ ዝርዝሩን አሰናድቷል።
በሰሜን ኢትዮጵያ በተከሰተው ጦርነት የተፈጸሙ የሰብአዊ መብቶች ጥሰቶችን ለመመርመር የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ በመሆን የሕግ ጥሰቶች ተፈጽሞባቸዋል በተባሉ አካባቢዎች በመገኘት ጣምራ ምርመራ ማድረጋቸው ይታወሳል። የንጹሐን ግድያ፣ ያስገድዶ መድፈር እንዲሁም ሌሎች የሰብአዊ መብቶች ጥሰቶችን በተመለከተ በምርመራው ከተዳሰሱ ጉዳዮች መካከል ዋና ዋናዎቹ ነበሩ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን መርማሪዎች ይፋ ባደረጉት ውጤት ታዲያ አሸባሪው ህወሓትና አንዳንድ ምዕራባውያን ሀገራት የኢትዮጵያ መንግስት ረሃብን እንደ ጦር መሳሪያነት ተጠቅሟል በሚል ላቀረቡት መሰረተ ቢስ ውንጀላ መንግስት ፈጽሞ ረሃብን እንደ ጦር መሳሪያነት አለመጠቀሙን በጣምራ ምርመራው በይፋ ተረጋግጧል። ከዚህ በተጨማሪ በጦርነቱ ከተፈጸሙ የሰብአዊ መብቶች ጥሰቶችና ምርመራው ይፋ ካደረጋቸው መካከል የንጹሐን ግድያ ይገኝበታል። በጦርነቱ የተፈጸሙ የንጹሐን ግድያዎችን በተመለከተ የምርመራ ውጤቱ የአሸባሪው ህወሓት ታጣቂዎች በአማራና አፋር ክልሎች በርካታ ንጹሐንን መግደላቸውን አጋልጧል። እንዲሁም ካስገድዶ መድፈር ጋር ተያይዞ የሽብር ቡድኑ ታጣቂዎች በአማራና አፋር ክልሎች በነበሩባቸው ጊዜያት በርካታ ሴቶች መደፈራቸውንም ነው የተመላከተው። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በጣምራ ያካሄዱትን የምርመራ ውጤት ይፋ ማድረጋቸውን ተከትሎ ታዲያ የአሸባሪው ህወሓት አመራሮች የምርመራ ውጤቱን ሙሉ በሙሉ እንደማይቀበሉት በወቅቱ ገልጸዋል። በአንጻሩ የኢትዮጵያ መንግስት በምርመራ ውጤቱ የተካተቱ ብዙ ስህተቶች ቢኖሩም የተሰጡ ምክረ ሀሳቦችን እንደሚቀበልና በመከላከያ ሰራዊት ተፈጽመዋል የተባሉ የሰብአዊ መብቶች ጥሰቶች ካሉ መርምሮ እርምጃ ለመውሰድ ዝግጁ መሆኑን መግለጹ ይታወሳል። ከዝግጁነትም ባለፈ ምርመራ በማድረግ በጦርነቱ ወቅት በንጹሐን ሰዎች ላይ የሰብአዊ መብቶች ጥሰቶችን ፈጽመዋል ባላቸው 60 የመከላከያ ሰራዊት አባላት ላይ እርምጃም እስከ መውሰድ ደርሷል። አጠቃላይ በሰሜኑ የአገሪቱ ክፍል በነበረው ጦርነት በአሸባሪው ህወሓትና በኢትዮጵያ መንግስት በኩል የተፈጸሙ የሰብአዊ መብቶች ጥሰቶችን ለማጣራት በገለልተኛ አካላት ይፋ የተደረገው ውጤት በወቅቱ ለቡድኑ ድጋፍ የሚያደርጉ አንዳንድ የምዕራባውያን ሀገራትና ተቋማትም ዘንድ ተቀባይነት ያገኘ እንደነበረ የሚታወስ ነው። የምርመራ ውጤቱን በተመለከተ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባሽሌት በወቅቱ እንደተናገሩት የጋራ ቡድናችን በትግራይ ውስጥ ስለተፈጸሙ የሰብአዊ መብት ሁኔታዎች ተአማኒነት ያለው መረጃ ለማቅረብ የሚያስችል ውጤታማ የሆነ ነፃና ገለልተኛ ምርመራ ማድረግ ችለናል ብለው ነበር። ያ ሆኖ ሳለ አሁን ላይ ግን ለእነሱ የፖለቲካ ፍላጎትና በኢትዮጵያ መንግስት ላይ ኢፍትሐዊ የሆነ ውንጀላን ለማቅረብ ይረዳቸው ዘንድ አዲስ የጥናት ቡድን በማቋቋም በኢትዮጵያ መንግስትም ሆነ በተባበሩት መንግስታት እውቅና ያልተሰጠውን የሰብአዊ መብቶች ጥሰቶችን የሚመለከት ውጤትን ይፋ ለማድረግ በዝግጅት ላይ ይገኛሉ። አንዳንድ የምዕራባውያን ሀገራት የአሸባሪውን ህወሓት ጥፋቶች ለመሸፋፈንና የኢትዮጵያ መንግስትን ኃጢአት ለማብዛት ያቋቋሙት ይህ የመርማሪ ቡድን የዓለም አቀፍ ሕግን የጣሰ፣ የሽብር ቡድኑ ከፍተኛ የሰብአዊ መብቶች ጥሰቶችንና ግድያዎችን የፈጸመባቸው የአማራና አፋር ክልሎች በምርመራው ያልተካተቱ፣ በሌላ መልኩ በትግራይ ክልል ብቻ የተደረገ ምርመራ መሆኑ እንዲሁም ከዚህ በፊት የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ይፋ ያደረጉትን የምርመራ ውጤት ሙሉ በሙሉ በአባሪነት ያላካተተ፣ ምርምሮቹን ያከናወነው ቡድን ተጎጂዎችንና ምስክሮችን ያላካተተ እንዲሁም ዓለም አቀፋዊ የምርመራ ሂደቶችን ያላካተተ ነው።
የኦሮሚያ ክልል አሸባሪው ህወሓትን በግንባር እየተፋለመ ለሚገኘው የመከላከያ ሰራዊት ለሁለተኛ ዙር ከ114 ሚሊዮን ብር በላይ የሚገመት የእርድ ከብቶች ድጋፍ አደረገ። የድጋፍ ርክክቡ በአዳማ ከተማ የተከናወነ ሲሆን ድጋፉንም በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ገቢዎች ቢሮ ኃላፊ ወይዘሮ መስከረም ደበበ አስረክበዋል። የኦሮሚያ ክልል አሸባሪ ህወሓት ያስነሳውን ጦርነት ለመቀልበስ በጀግንነት እየተፋለሙ ለሚገኙ የመከላከያ ሰራዊት አባላት በአጠቃላይ 3656 የእርድ ከብቶችን ድጋፍ ማድረጉን የኦሮሚያ ገቢዎች ቢሮ ኃላፊዋ ወይዘሮ መስከረም ደበበ ተናግረዋል።
ሰራዊቱ ሀገሩን በደሙ እያስከበረ ባለበት በአሁኑ ሰዓት የክልላችን ሕዝብ በምንም ምክንያት እኛም ከዚህ ነገር አንቀርም ብሎ ያለማንም ቀስቃሽ ለሰራዊቱ ድጋፍ በማድረግ ላይ ይገኛል። ሰንጋ 1411፣ ፍየሎች 1085፣ በጎች 1160፣ በአጠቃላይ እዚህ ቆሞ በምናያቸው መኪናዎች ላይ ተጭኖ ያለ በጥቅሉ 3656 የእርድ ከብቶችን አቅርቧል ማለት ነው።
አሸባሪው ህወሓት ለሶስተኛ ዙር ጦርነት ከከፈተ ወዲህ የኦሮሚያ ክልል በመጀመሪያው ዙር ከ128 ሚሊዮን ብር በላይ የሚገመት ድጋፍ ማድረጉ ይታወሳል። ሪፖርተራችን ሰናይት ሰይፉ እንደዘገበችው ድጋፉን የተረከቡት ብርጋደር ጀነራል አለምሰገድ ወንደሰን የኦሮሚያ ክልል እያደረገ ስላለው ድጋፍ አመስግነው በቀጣይም ድጋፉ እንዲጠናከር ጥሪ አቅርበዋል።
ኦሮሚያ ከዚህ ቀደም ግንባር ድረስ በመገኘት ለሰራዊቱ ሲያደርግ የነበረውን የሰንጋ በሬዎችን፣ የፍየሎችን፣ ደረቅ ምግቦችንና እንዲሁም ትኩስ የሆኑ fresh fruit ኦችን ጭምር ሲያቀርብ የነበረ ኃይል በመሆኑ ዛሬም እዚህ ቦታ ላይ ተገኝቶ ከሰራዊታችን ጎን ድጋፍ በማድረግ ላይ ይገኛል። ለህዝቡና ለአመራሩ ከፍተኛ ምስጋና እያቀረብኩ ይሄ ድጋፍ እንዳይለየን ወደፊትም አብሮን እንዲቀጥል ጥሪዬን እያቀረብኩ አመሰግናለሁ።
የኢቲቪ 57 ዜናዎቻችን ይቀጥላሉ። ተመልካቾቻችን፣ አርዕስቶቹን በድጋሚ ላስታውሳችሁ። ኢትዮጵያ የስንዴ ምርትን ከራሷ አልፋ ለውጭ ገበያ ለማቅረብ የምታደርገው ጥረት ለዓመታት ተሰጥቷት የቆየውን የተረጅነት ስም የሚለውጥ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ።
ዘንድሮ ስንዴ ምንም ጥርጥር የለውም ኢትዮጵያ ኤክስፖርት አድርጋለች። ገበሬው ማረስ አለበት፣ አስተማሪው ማስተማር አለበት፣ ነጋዴው መነገድ አለበት፣ ወታደር አገሩን መጠበቅ አለበት እንጂ ሁሉም ነገር ወደ አንድ direction ብቻ እንዲሄድ ካደረግን እንደ ሀገር መቆም አንችልም።
የአሸባሪው ህወሓት ቡድን ደጋፊዎችና የኢትዮጵያ ጠላቶች ፍላጎታቸውን ለማሳካት ከሰሞኑ ኢትዮጵያን ጫና ውስጥ የሚያስገቡ የሐሰት ሪፖርቶችን እያዘጋጁ መሆናቸውን የሚያሳዩ መረጃዎች እየወጡ ነው። ከውጭ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የአየር ንብረት ለውጥ የሚያደርሰውን አደጋ ለመከላከል የበለጸጉ ሀገራት የሚጠበቅባቸውን ድጋፍ እንዲያደርጉ ጠይቀዋል። በሰሜን ወሎ ዞን የጉባ ላፍቶ ወረዳ ነዋሪዎች ከአሸባሪው ህወሓት ጋር እየተፋለመ ላለው የሀገር መከላከያ ሰራዊት ግንባር ድረስ በመሄድ የስንቅ ድጋፍ አደረጉ። አሸባሪው የህወሓት ቡድን ሙሉ በሙሉ እስኪደመሰስ ድጋፋቸውን አጠናክረው እንደሚቀጥሉም ነዋሪዎቹ ተናግረዋል። ዮሐንስ ፍስሐ ያዘጋጀውን ዘገባ ሮዛ መኮንን ታቀርበዋለች።
የሰሜን ወሎ ጉባ ላፍቶ ወረዳ ነዋሪዎች ለሀገር ሕልውና እየተፋለመ ለሚገኘው ጀግናው የሀገር መከላከያ ሰራዊት የሚያደርጉትን የስንቅ ድጋፍ አሁንም አጠናክረው ቀጥለዋል። ነዋሪዎቹ በተለየ የሀገር ፍቅር ስሜት ድፎ ዳቦን ጨምሮ ከአካባቢው ለምለም ምድር የበቀሉ የተለያዩ አትክልትና ፍራፍሬዎችን በማዘጋጀት ነው ለሰራዊቱ የስንቅ ድጋፍ እያደረጉ ያሉት። እንደሌላው የሰሜን ወሎ ሕዝብ የወራሪውና አሸባሪ ህወሓት ጥፋት ዓላማ የተገነዘቡት የጉባ ላፍቶ ወረዳ ነዋሪዎች ስንቁን ማዘጋጀት ብቻ ሳይሆን ሰራዊቱ እየተፋለመ ባለበት የቃሊም ግንባር ድረስ በመሄድ ነው ድጋፉን ለሰራዊቱ በመስጠት ደጀነታቸውን ያሳዩት።
ዳቦው፣ እንጀራው፣ ቂጣው እያደረግን ያሰኛቸውን እንዲመገቡ በማድረግ ውሃም እንዲሁ በማቅረብ ይዘን መጥተናል። እነሱም ህይወታቸውን በሚሰጡን ነገር ላይ እኛም ደግሞ ያለንን አቅማችንን የምታየው ምግብ አቅርቦት፣ የውሃ አቅርቦት ከጎናቸው በመሆን አለን እስካሁን ድረስ።
መንግስት ከሚያደርገው ሬሽን ተጨማሪ እርጥብ ሬሽን እኛ ደግሞ ማቀበል አለብን በማለት የዳቦና የእንጀራ፣ የቂጣ፣ የሸንኮራ አገዳ ይህንን በማቀናጀት ከህብረተሰቡ ጋር በማዋጥቶ ህብረተሰቡ ይህንን ተልዕኮ ይዘን መጥተናል።
የሀገርን ሉዓላዊነት ለማስከበር በአውደ ግንባር እየተዋደቀ ለሚገኘው ሰራዊት እያደረጉት ያለውን ድጋፍ አጠናክረው እንደሚቀጥሉም የጉባ ላፍቶ ወረዳ ነዋሪዎች ይገልጻሉ።
ከዚህ ቀደም አድርገናል። ባለፈውም አናቋርጥም። ቀጣይም ደግሞ ይሄ ብቻ አይበቃንም። እኛ ለሰራዊታችን የተለያየ ነገር የቀንድ ከብትም የእርድ ከብቶችንም እስካሁን እያቀረብን አሁንም ደግሞ እናቀርባለን። የእኛ ድጋፍ ከፍተኛ፣ ምክንያቱም እኛ የምናስበው እኛ በሰላም ሀገር ተቀመጥ ነው በሰራዊታችን ኃይልና በሰራዊት ጉልበት ላይ፣ በእነሱ መስዋዕትነት ላይ፣ በእነሱ ደም ላይ ነው እኛ ቁጭ ብለን በሰላም ያለ ነው።
ስሜቱ በጣም ደስ ይላል። ወንድሞቻችን እህቶቻችን ለእኛ ብለው ለሀገር ለኢትዮጵያ ብለው የሚጓጉት እኛ ደግሞ በምግብ አሁንም በኋላ ደጀነንም።
አሸባሪው ህወሓት ቡድን ያደረገውን ወረራ ለመከላከል እየተፋለመ ላለው ሰራዊት የሚደረገው ድጋፍ በሁሉም አቅጣጫ ተጠናክሮ እንደሚቀጥል የገለጹት የጉባ ላፍቶ ወረዳ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ኃይለ ሚካኤል ደሳለ በየቀኑ ሁሉም የወረዳው ነዋሪዎች በራሳቸው ተነሳሽነት ለሰራዊቱ እርጥብና ደረቅ ሬሽን ድጋፍ በማድረግ ትክክለኛ ደጀነታቸውን አሳይተዋል ብለዋል። ኃላፊው አክለውም በወረዳው ከሚገኝ ቀበሌዎች መካከል ወይንዬ፣ ኮኮባ፣ ዶቦት፣ ቆቆራምባና አማይ ሚጫ ቀበሌ የሚገኙ ነዋሪዎች የስንቅ ድጋፋቸውን በሶስት ግንባር ተገኝተው ለሰራዊቱ ማስረከባቸውን ገልጸዋል።
በወረዳችን ሶስት ግንባሮች አሉ። አንዱ ግንባር የዚህ የቃሊም ግንባር ይባላል። የበቅሎ ማነቂያና የአላውሃ ግንባር የሚባሉ ግንባሮች አሉ። ሶስቱንም ግንባሮች ዞኑ እንድናስተባብር የሰጠን ከመሆኑ ጋር በተያያዘ 29ኙም ቀበሌዎች ፕሮግራም አውጥተን በየጊዜው በየቀኑ ሰራዊታችን ደጀን ለመሆን ህዝቡ ፍላጎት አለው። እንግዲህ የስራ ቀኑን ትቶ ከ30 ኪሎ ሜትር በላይ አቋርጦ ስንቅ ሰንቆ ነው ይዞ እየመጣ ያለው። ህዝቡ ሰራዊትን ለመደገፍ ከጎን ለመሆን ይህንን አሸባሪ ኃይል አምርሮ በመጥላት ለሰራዊቱ ድጋፍ በማድረግ ይገኛል ማለት ነው።
ሀገርን ለመበተን አቅዶ ዳግም ሶስተኛ ወረራ የጀመረውን አሸባሪ ህወሓት በግንባር በመመከት የኢትዮጵያን ዘላቂ ሰላም ለማረጋገጥ እየተዋደቀ ለሚገኘው ጀግናው የሀገር መከላከያ ሰራዊት መላው ኢትዮጵያውያን እያደረጉ ያለው ድጋፍም እንደቀጠለ ነው።
በትምህርት ሚኒስቴር የተዘጋጀው አዲሱ ሀገራዊ ስርዓተ ትምህርት በ2015 የትምህርት ዘመን ወደ ትግበራ እንደሚገባ የትምህርት ሚኒስቴር ገለጸ። የ2015 ዓ.ም የመማር ማስተማር ስራ በሀገራዊ ወቅታዊ ሁኔታዎች ምክንያት ችግር ካለባቸው አካባቢዎች ውጪ በሁሉም ትምህርት ቤቶች መስከረም 9 እንደሚጀምር ሚኒስቴሩ አስታውቋል። ሩት ወርቁ።
ላለፉት 5 ዓመታት ጥናት ሲደረግበት የቆየው አዲሱ ሀገራዊ ስርዓተ ትምህርት በ2015 የትምህርት ዘመን ወደ ትግበራ እንደሚገባ ትምህርት ሚኒስቴር ገልጿል። አዲሱ ስርዓተ ትምህርት በዚህ ዓመት ከአንደኛ እስከ ስምንተኛ ክፍል የሙሉ ትግበራና ከ9 እስከ 10ኛ ክፍል ደግሞ የሙከራ ትግበራ እንደሚደረግበት በትምህርት ሚኒስቴር የተፈጥሮ ሳይንስ ትምህርቶች ስርዓተ ትምህርት ዝግጅትና ትግበራ ዘርፍ ኃላፊ ዛፉ አብርሃ ገልጸዋል።
ለዘጠነኛና ለ10ኛ ክፍል የሙከራ ትግበራ በአገሪቷ በሚገኙ በተመረጡ የሙከራ ትምህርት ቤቶች ሙከራውን ለማከናወን፣ ከዚህ ሙከራ ግብአት ሰብስቦ ለ2016 የሙሉ ትግበራ ስራ ለማስኬድ በተመረጡ ትምህርት ቤቶች ስራው እየተሰራ ይገኛል።
አዲሱ ስርዓተ ትምህርት በ2002 ዓመተ ምህረት የተከለሰው ስርዓተ ትምህርት ላይ የታዩ ችግሮችን በማስተካከል የተዘጋጀና ሀገራዊ እውቀቶችን ያካተተ መሆኑን ዛፉ አብርሃ ተናግረዋል። በሀገሪቱ ለመጀመሪያ ጊዜ የቅድመ መደበኛ ስርዓተ ትምህርትና ከአንደኛ እስከ ስድስተኛ ክፍል የግብረ ገብ ትምህርት በስርዓተ ትምህርቱ የተካተቱ ናቸው።
በግብረ ገብ የታነጹ ዜጎችን ከማፍራት አንጻር ውጤታማ ሊሆን የሚችል፣ ክፍተታችንን ሊሞላልን የሚችል አንዱ የትምህርት አይነት ለውጥ ነው።
የ2015 የመማር ማስተማር ስራ መስከረም 9 የሚጀመር ሲሆን ከ16 ሚሊዮን በላይ ተማሪዎች ተመዝግበው ከ34 ሺህ በላይ ትምህርት ቤቶች ዝግጁ ሆነዋል። በሀገራዊ ወቅታዊ ሁኔታ ችግር ባለባቸው አካባቢዎችና በወደሙና ዝርፊያ በተፈጸመባቸው አካባቢዎች ያሉ ትምህርት ቤቶች በዕለቱ ትምህርት እንደማይጀመር በትምህርት ሚኒስቴር የትምህርት ፕሮግራሞች ጥራትና ማሻሻያ መሪ ስራ አስኪያጅ ዮሐንስ ወጋሶ ገልጸዋል።
ከ1300 በላይ ትምህርት ቤቶች በተለይ ደግሞ በአፋርና አማራ ክልሎች ላይ ወድመዋል። አገልግሎት የሚሰጡ አይደሉም። ከአራት almost ከ3000 ያላነሱ ትምህርት ቤቶች ደግሞ ተዘርፈዋል፣ ከፊል ጉዳት ደርሶባቸዋል። ይህንን በሚመለከት በዚህ ዓመት ባለን በጀት ከ200 በላይ ትምህርት ቤቶችን ለመስራት የሚያስችል የዝግጅት ስራ አጠናቀናል።
አዲሱን ስርዓተ ትምህርት ተግባራዊ ለማድረግ አዲስ የመምህራንና የተማሪዎች መጽሐፍ ተዘጋጅቶ እየተሰራጨ መሆኑን ትምህርት ሚኒስቴር ገልጿል።
የውጭ ዜና። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የአየር ንብረት ለውጥ የሚያደርሰውን አደጋ ለመከላከል የበለጸጉ ሀገራት የሚጠበቅባቸውን ድጋፍ